ብዙዎቻችሁ በእኔና በሩታ መካከል ብዙ ያልገባችሁ ነገር እንዳለ ይሰማኛል። ውዝግብግብ ብላችኋል እና ቤተሰቦቼ ዛሬ ያለምንም መልቅሶ ያለምንም ማለቃቀስ ስለ ሩታና ስለ እኔ እነግራችኋለሁ። እንግዲህ እኔ ደግሞ ስነግራችሁ እናንተ በደንብ ስሙኝና comment ኣችሁንም አስቀምጡ፣ ቪዲዮንም like ማድረጋችሁን እንዳትረሱ። እስኪ ገጫ ገጫ አርጉኝ፣ ገጫ ገጫ አርጉኝ። እስኪ እኔ ተጎድቼ በፍቅር እንደዚህ እያለቀስኩ እናንተ አይታችሁ ይሄ መሳም ነው ምራቅ መምጠጥ እንዴት ነው? ምራቃችሁን መጣችሁ የምታልፉት ነገር ግራው ነው የሚገባኝና ለቻናል አዲስ የሆናችሁ ካላችሁ ኤፊሾውን channel subscribe በማድረግ አባል መሆን ይቻላል። በፍቅር ነው ምለምናችሁ እንድትሆኑ ማለት ነው። እኔ ሰው ያስፈልገኛል፣ ከጎኔ ሰው ያስፈልገኛል። ስለዚህ እናንተ subscribe አድርጋችሁኝ እኔ ጋር ተጓዛችሁ ማለት እናንተ ለእኔ መከታዬ፣ ወገኔ፣ አለኝታዎቼ ናችሁና እያያችሁ ዝም ብላችሁ የምታልፉ ሰዎች እውነት shame ነው እንዴ! Subscribe አድርጉ። አሁን ምንድነው ማልፈው? በቀጥታ ወደ ሩታና ወደ እኔ ጉዳይ ነው ማልፈው። ብዙዎቻችሁ ወደ ሩታና ወደ አብርሽ ጎን ሆናችሁ እኔን የምትሳደቡ አላችሁ። በእርግጥ በዛ ትላላችሁ። ብዙዎቻችሁ ደግሞ ሩታ የኔ እንድትሆን የምትፈልጉ ብዙ አላችሁ። በጣም አመሰግናችኋለሁ። ዞሮ ዞሮ ሩታና እኔ በጣም እንፋቀራለን። እሷም እኔን ታፈቅረኛለች። እያለቀሰች የሰራችው ቪዲዮም አለ ስለ እኔ ጉዳይ። እሱን አምጣ ካላችሁ ያመጣለሁ ወይ እናንተ ብትፈልጉት አታጡትም። እና ውድ ቤተሰቦቼ የሩታ ነገር በጣም ያሳዝናል። በጣም በጣም። ለምን ካላችሁኝ እኔ በክብር በቤተሰብ ተደግሶ 20 40 በሬ ብዬ ነበር። ትንሽ ኑሮ ውድነት ስላለ ወደ 20 በሬ አርደን ቆንጆ ሰርግ እንዳለ YouTuber የተባለ ጠርተን በጣም በጣም professional የሆነ ሰርግ አድርገን በማዕረግ ላገባት ከቤተሰቦቿ ጋር እያወራሁ እየጨረስኩ ባለሁበት ሰዓት እሷ ግን ፍኒን ብላ እንደ ቆሊትሊት አርጓት ብድግ ብላ አብርሽም እንደተሸነፈ አውቆታል። የተሸነፈ ሰው ነው እንደዚህ አይነት ምርጫ የሚወስደው። በነገራችን ላይ አብርሽ ሁኔታውን ቢያየው በቃ ተሸንፏል። ስለዚህ ምን አለ፣ በቃ እንጥፋ ምናምን አላት። እሷም እኔ ምን እንደቀመሰች ከሱ እኔ አይገባኝ እንዴ፣ እኔ ምንድን ነው እኔ ከአብርሽ በምን አንሳለሁ? እስኪ ቤተሰብ እስኪ comment ላይ ጻፉ እስኪ። አብርሽ ደግ ነው። አዎ ደግ ልጅ ነው። በጣም ቆንጆ ልጅ ነው። እኔም ደግ ልጅ ነኝ። ከመልኬ በላይ ራሱ ብዙ ቆንጆ ነገር አለኝ። ሰልካካ ነኝ። ስታዩኝ ታጠፌ መዋጥ ነው የምመስለው። እና ቤተሰብ እኔ ከሱ ምን እንደቀመሰች ሩታ አልገባኝ። አሁን እንጥፋ ሲላት እሷም ተስማምታ አብራ ሻንጣዋን ጠቅላ ከቤተሰብ ተሾልካ አስጠብቂያት ክፍል ውስጥ ተዘግታ እኔ ወደ ሀገር ገብቼ ሰርጉ እስኪሆን ድረስ እኔን ደግሞ እስክትቀምሰኝ ድረስ ነው። እኔን ከቀመሰችኝ በኋላ ስለምጣፍጣት የትም አትሄድም። የትም እጣፍጣት አለዋ። አንድ ነገር ከቀመሳችሁ በኋላ ከጣፈጣችሁ በኋላ የትም አትሄዱ። እና ወንድሟ ጋር አውርተን ነበር። ቤተሰብ የእሷን ትርታ መስማት ፈለጉ እናት አባት። እውነቴን ነው። በጣም አይ የምታፈቅረውን ብታገባ ይሻላል ምናምን ሲሉ ነበር። እኔም አይ ተው ተው እያልኩ ነበር። በመሃል ወንድሟ እኔ ያለሁልህ በቃ እቺ ልጅ ያንተ ነች፣ ሩታዬ ለአንተ ድሬ አንተ ጋር መዛመድ እፈልጋለሁ አለ። ከዛ እንደምንም ተሾልካ ሻንጣዋን ምናምን ጠቃላ ያው አብርሽ ጋር ሰሞኑ እንግዲህ ሄድ ወጣ ብላ ያሉበት ቦታም እኔ እየሰለልኩ ነው። ሰላይም አዘጋጅቻለሁ። የት እንዳሉ አይታወቅም። ያው ለኤልዱ ደውሉ ብሎ ነበር አብርሽ። ለኤልዱ ስደውል ገና ኤፊሾ መሆኔን አውቃለች። ጆሮ ላይ ዘጋችው። ኤልዱ አንቺ ሴት ነሽ ይገጥምሻል። እና ዞሮ ዞሮ ዋናው ዛሬ ያመጣሁት point ምንድን ነው? ሴቶች ሰው በክብር ላግባችሁ እያለ እየተንበረከከ እየለመናችሁ እናንተ ያን ሰው ረግጣችሁ ወደ ሌላ ሰው ህገወጥ የሆነ አብሮ መኖር በአንድ ላይ በአንድ ቤት አሁን አብረው እየኖሩ ነው፣ ሳይዳሩ ቤተሰብ ሳይፈቅድላቸው። አያችሁ፣ እንደዚህ አይነት ነገር ብዙ ሴቶች የሚያስደስታችሁ አላችሁ። ለምንድን ነው? Comment ላይ ጻፉ። ቆልቷችሁ ነው? ፍንን ብላችሁ ነው? ምንድን ነው? እኔ እውነቴን እኔ ከዚህ በኋላ ተስፋ ቆርጫለሁ። በእርግጥ እኔ በሩታ ጉዳይ አልመጣም፣ ግን ብዙዎቻችሁ ከእኔ ጎን ሆናችሁም ብዙ ነገር እያላችሁኝ ስለሆነ፣ ብዙዎቻችሁ ደግሞ እየተሳደባችሁ ስለሆነ አንተ አሮጌ ትሉኛላችሁ፣ ሸባው ትሉኛላችሁ። አሁን እኔ ሸባ ነኝ? እኔ ሸበላ፣ ምናልባት ሸበላ ለማለት ሸባ ብላችሁ ሊሆን ይችላል። ተሳስታችሁ ነው። አረ comment ላይ እንዴ፣ እንዴት እኔ ሸባ እባላለሁ እንዴ? ጥርሴ የራሴ፣ ቅንድቤ የራሴ፣ ጸጉሬ የራሴ፣ አፍንጫ የራሴ፣ ከንፈሬ የራሴ፣ እዩት፣ አንገቴ የራሴ፣ ግንባሬ የራሴ፣ አይኔ የራሴ። ሰዎች አሉ አይደል እንዴ artificial ጥርስ ሁሉ እያስገጠሙ የሚፈቀሩ? ምንድን ነው እና ማለት ነው። ውድ ቤተሰቦቼ፣ ሩታ ከትልቅ ክብር ወደ መዋረድ ነው የሄደችው። እውነቴን ነው የምነግራችሁ። ከትልቅ ክብር ወደ መዋረድ። እኔ በክብር ላገባት እየተዘጋጀው እሷ ግን አብረን ንጥፋ ካላት አንድ ጎረምሳ ጋር ተያይዛ ጠፍታለች። አሁንም ቤተሰብ እኔ ጋር ደውለው ይቅርታ አድርግልን ችሊትን መልሰ እንዴ ታለቀች በኋላ እኔ ምን አረጋታለሁ አልኳቸው። አሁን እኮ በቃ እየተፈዳፍ ካለቀች በኋላ ምን ታደርግልኛለች አልኳቸው። እነሱም ከፍቷቸዋል። እኔም እንግዲህ ተስፋ መቁረጥ ነው። እንግዲህ እኔን ማን እንደሚያገባኝ አላቅም። ለማንኛውም ውድ የፊሾ ቤተሰቦች፣ ሩታ ድሮኑ ታፈቅሬ ነበር፣ እኔም አፈቅራት ነበር። ኋላ ላይ ቪዲዮ አብረን እንስራ በማለት እንደ ተዋናይነት ነው ምናምን ስትል እሺ ብዬ ፈቅጄ አብርሽ ልቧን በሙሉ ስልብ አድርጎ ወስዶ ቀፏን እንኳን ሳይጥልልኝ እስከ ቀፏ ይዟት ጠፍቷል። እና ያሳዝናል፣ በጣም ያሳዝናል። ሴትን ልጅ አምናችሁ ለፊልም ለምን ለምን እያለች ከወንድ ጋር ስትሄድ አትስደዱ ወንዶች። ተበላው ተበላው። እኔ በክብር እየለመንኳት እሷ ግን ጥላኝ ሄደች። እና ለማንኛውም ውድ የኤፍሾ ቤተሰቦች ይህን ቪዲዮ like አድርጉ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።